የምንጀምረው የዛሬው የ class ኣችን ርዕሱ ምንድን ነው የሚሆነው? ጽድቅ። ጽድቅ የሚለውን ሰፊ ነጥብ ግን በአጭር class ኦች እንጨርሷለን። ነገር ግን በመሰረታዊነት ደረጃ የእግዚአብሔር መንፈስ እንዳስረዳኝ ብዙ ሰዎች ነፃነታቸው የሚወሰነው በእግዚአብሔር ፊት ስላላቸው አቋቋም ወይም ደግሞ እግዚአብሔር ጋር ያላቸው relationship ምን አይነት ነው የሚለው ላይ የተወሰነ ነው። በረከት ወይንም ደግሞ ማንኛውም መንፈሳዊ ስጦታዎች function የሚያደርጉበት ዓለም የጽድቅ አስተሳሰብ ያለበት ዓለም ነው። ሰው ጻድቅ መሆኑን፣ ክርስቶስ ኢየሱስን አምኖ የዳነ ሰው ጻድቅ መሆኑን እስካልተረዳ ድረስ ሁልጊዜ በተገኘው በመጣው ይምጣ አኗኗር ዘይቤ ውስጥ ነው የሚገባው። ነፃነቱን practice አያደርግም። በክርስቶስ ኢየሱስ የተከፈለበትን ነፃነቱን practice አያደርግም። አሁን አንዱ ጳውሎስ ሲያስረዳን ስለ ጽድቅ ሲነግረን እንዲህ ነው ያለን። ሮሜ ምዕራፍ 5 ቁጥር 1 ላይ ሲናገር እንዲህ ይላል፣ እንግዲህ በእምነት ከጸደቅን በእግዚአብሔር ዘንድ በጌታችን ኢየሱስ ክርስቶስ ሰላምን እንያዝ ይላል። ኢየሱስ ክርስቶስ የመጣበት ትልቁ ምክንያት ምንድን ነው ብላችሁ ከጠየቃችሁኝ አንደኛውና ዋነኛው ሰላምን ማምጣት ነው። ሰላምን ማምጣት ነው ስንል ሁለት አይነት ሰላሞች አሉ። ኢየሱስ ክርስቶስ መጣና ምን አለ? እኔ ሰላምን ላመጣ የመጣው እንዳይመስላችኋል። እንዲያውም ጦርነትን አለ። እናት በልጇ ላይ ትነሳለች፣ አማችም ትነሳለች። በቃ እሳትን ልጥል መጥቻለሁ፣ አሁን ከወደቀችልኝ ምንም አልሻም አለ። ሰዎች ይህንን ያነሱና ኢየሱስ ሰላምን ይዞ አይደለም የመጣ ይላሉ። ያኛው physically ሰዎች ጋር ያለ ግጭት ነው። ስለ እምነት ወይም ደግሞ ስለ ክርስቶስ ያለን እምነት ሰዎች ይጠሉናል፣ ይገፉናል። በእርሱ ምክንያት የተገፋን እንሆናለን። ሰው ሁሉ እንደ ጠላት ይቆጥረናል። ያኛውን ሰላም ማጣት ሰላም ማጣት አይደለም። እንዲያውም በተሻለው ሰላም practice ውስጥ ከመግባታችን የተነሳ የእኛን ሰላም የሚጠላው ነው እየተናወጠ ያለው። ለዛ ነው ይጠሉናል። በእኛ ያለውን Holy Spirit ን ስለማያውቅ ያው እንግዲህ ጌታውን ያደረጉትን ነገር እኛም ላይ ያደርጉናል፣ ወይም ኢየሱስ ላይ ያደረጉትን ነገር እኛም ላይ ያደርጋሉ። ኢየሱስ ክርስቶስ ወደ ምድር ከመጣ በኋላ ነው አንደኛ የዓለም ጦርነት፣ ሁለተኛ የዓለም ጦርነት በሉት፣ ከዛም በፊት የነበሩት ትልልቅም ትንንሽም ጦርነቶች ሆነዋል። ነገር ግን መጽሐፍ ቅዱስ ኢየሱስ ክርስቶስ ሲወለድ የሰማይ ሰራዊቶች ተሰብስበው ያሉት ነገር አንድ ነገር ነው። ክብር ለእግዚአብሔር በአርያም ይሁን፣ ሰላምም ደግሞ ለሰዎች በጎ ፈቃድ አለ። ለእግዚአብሔር በክርስቶስ ኢየሱስ መምጣት አማካኝነት የተበሰረው ብስራት ምንድን ነው? የሰማይ ሰራዊቶች ያሉት የእግዚአብሔር ክብር ነው። የእርሱ መምጣት ለእግዚአብሔር ክብር ነው፣ ለሰዎች ደግሞ በምድር ላይ ሰላምን ያመጣል አለ። ኢየሱስ ክርስቶስም ስለዚህ ሰላም ሲናገር እንዲህ አለ፣ ሰላሜን እሰጣችኋለሁ፣ ሰላሜን እተውላችኋለሁ። እኔ የምሰጠው ሰላም ዓለም እንደሚሰጠው አይደለም አለ። ዓለም በምንም አይነት ሁኔታ ሰላምን ልትሰጥ ትችላለች። ምናልባት የገንዘብ ሰላም አለ። ገንዘብ by the way ሰላም ይሰጣል። Limited የሆነ ሰላም አለው። መጠጥም ደስታ ብቻ ሳይሆን ሰላም አለው። ለምን ሰላም የሚባለው ነገር ዓለም የምትሰጠው ትርጓሜ ምንድነው? Tranquility ወይም ደግሞ ጸጥተኝነትን ወይንም ደግሞ ይሄ ሁሉ ነገር የተረጋጋ መሆን ነው። የክርስቶስ ሰላም በእግዚአብሔር ፈቃድ በክርስቶስ ኢየሱስ ፍጹም ስራ ወደ እኛ የመጣው ሰላም ግን ምንድነው የሚያደርግልን ካላችሁ፣ ዓለም በሙሉ እየተናወጠች፣ ዓለም ምስቅልቅሏ እየወጣ ምንም አይመስለንም። ምንም አይመስለንም ስላችሁ ምንም አይመስለንም። በቃ መጽሐፍ ቅዱስ እንደሚናገረው በእግዚአብሔር የታመኑ እንደማይናወጥ ለዘላለም እንደሚኖር እንደ ጽዮን ተራራ ናቸዋል። በእግዚአብሔር እንደማይናወጥ። ስለዚህ ተራሮች ወደ ባህር ልብ ቢወሰዱ፣ ምድር ብትነዋወጥ እኛ አንፈራም አለ። You see, inside peace ካለ፣ inside የውስጥ ሰላም ካለ፣ ከእግዚአብሔር ጋር ሰላምነታችንን ካወቅን ምድር ምስቅልቅሏ ቢወጣ ምንም አይመስለንም። አንዳንድ ሰው ከእግዚአብሔር ጋር ሰላም መሆኑን ስላልተረዳ የጠንቋይ ፈሪ ነው። በድሮ እንዲያውም አሁን የቀነሰ ይመስለኛል። I don't know፣ ድሮ የምንሰማቸው እኔ እንጃ ምስክርነት ለማለት ትንሽ ይከብደኛል። ጠንቋይ እየጠነቆለብኝ እንቁላል በሬ ላይ ይጥላሉ፣ ዶሮ ይወረውሩብኛል፣ የሞተ እንትን ይጥሉብኛል ምናምን ይላሉ። You see, ከእግዚአብሔር ጋር ሰላም መሆናቸውን ይላችሁ።
በዚህ ዘመን በአንዳንድ የሙስና መንፈስ የተጠናወታቸው ወይም ደግሞ ዘመድተኝነት፣ ወገንተኝነት የተጠናወታቸው ሰዎች የሆነ እንኳን አጥፍተው እንኳን እነሱ አጥፍተው ምን ያደርጋሉ? የሚያውቁትን ዘመዳቸው ጋር ምናምን ደውለው ይሄ አስወጣኝ አይነት ነገር፣ እኔ እኮ የሆነ ሰው አውቃለሁ ብለው በዛ ሰው ይመካሉ፣ ይጓደዳሉ ከዛ ሰው ጋር። እግዚአብሔርን አውቀ ነው ከእግዚአብሔር ጋር ልጅና አባት ሆነን በዛ ህብረት ውስጥ እየኖርን ተጠነቆለብኝ፣ እንትና ደገመብኝ፣ እንትና አስደገመችብኝ፣ እንትና አስመተተብኝ የወረደ ነው፣ የወረደ ነው። ለክርስቲያን የሚመጥነው ነገር አይደለም። አዎ ይጠነቁላሉ፣ አይጠነቁሉም አይደለም። ነገር ግን ከዛ ዓለም ተነጥቀን ተወስደናል፣ ሌላ ዓለም ውስጥ ገብተናል። ይሄኛው ሰላም ምን ይባላል? ሰላም ከእግዚአብሔር ጋር ነው። ይሄኛው ኢየሱስ ይዞልን የመጣው ሰላም አጋንንት ቢንጫጫ፣ ሰዎች ቢንጫጩ፣ ሁኔታዎች ቢንጫጩ፣ እኛ ግን በሰላም ነን ያለ ነው። ምን አለ መጽሐፍ ቅዱስ ኤፌሶን ምዕራፍ 2 ላይ ሲናገር ጸጋው በእምነት አድኗችኋል፣ ይህም የእግዚአብሔር ስጦታ ነው እንጂ ከእናንተ አይደለም፣ ማንም እንዳይመካ ከስራ አይደለም። ይኸውላችሁ አንዱ የሰላማችን base ሊሆን የሚገባው ይህንን ማወቅ ነው። በስራ ያገኘነውን ነገር በስራ ማስጠበቅ አለብን። በነፃ ያገኘነውን ነገር ግን ለማስጠበቅ ምንም ምንም ልፋት የለብንም። መጽሐፍ ቅዱስ ቀጠለና እንዲህ ያለን ኤፌሶን ምዕራፍ 2 ቁጥር 10 ላይ ደረስን። እኛ ፍጥረቱ ነንና እንመላለስበት ዘንድ እግዚአብሔር አስቀድሞ ያዘጋጀውን መልካሙን ስራ ለማድረግ በክርስቶስ ኢየሱስ ተፈጠርን አለ። እሺ እንዴት ተፈጠርን? ስለዚህ እናንተ አስቀድሞ በስጋ አሕዛብ የነበራችሁ፣ በስጋ በእጅ የተገረዙ በተባሉት ያልተገረዙ የተባላችሁ ይህንን አስቡ። በዚያ ዘመን ክርስቶስ ከመምጣቱ ዘመን በፊት በዚያ ዘመን ምን አይነት ነበርን? ከእስራኤል መንግስት ርቃችሁ ለተስፋው ቃል ኪዳን እንግዶች ሆናችሁ በዚህ ዓለም ተስፋን አጥታችሁ ከእግዚአብሔር ተለይታችሁ ያለ ክርስቶስ ነበራችሁ። ከላይ ደግሞ ሲነግረን ስለ ማንነታችን ቁጥር 1 ላይ ምን እያለ ነበር የጀመረው? በበደላችሁና በኃጢአታችሁ ሙታን ነበራችሁ፣ በእነርሱም በዚህ ዓለም እንዳለው ኑሮ በማይታዘዙ ልጆች ላይ አሁን ለሚሰራው፣ አሁን በሁሉ ላይ ለሚሰራው አይደለም እያለ ያለው፣ በማይታዘዙ ልጆች ላይ አሁን አሁን ነው የሚለው፣ ሁሌም አይደለም የሚለው፣ አሁን የማይታዘዙ ልጆች ላይ ነው የሚሰራው። ይሄኛው ለሚሰራው መንፈስ አለቃ እንደሆነው በአየር ላይ ስልጣን እንዳለው አለቃ ፈቃድ በፊት ተመላለሳችሁ። በዚህም ልጆች መካከል እኛ ሁላችን የስጋችንና የልቦናችንን ፈቃድ እያደረግን በስጋችን ምኞት በፊት እንኖር ነበር፣ እንደ ሌሎችም ከፍጥረታችን የቁጣ ልጆች ነበር። ነገር ግን እግዚአብሔር በምሕረቱ ባለጠጋ ስለሆነ ከወደደን ከትልቅ ፍቅሩ የተነሳ በበደላችን ሙታን በሆንን ጊዜ ከክርስቶስ ጋር ሕይወትን ሰጠን፣ በጸጋ ድናችኋል እያለ ቀጠለና ቅድም ካቋረጥኩበት ልቀጥልላችሁ። ቁጥር 13 ላይ አሁን ግን በፊት ርቃችሁ የነበራችሁ በክርስቶስ ኢየሱስ ሆናችሁ በክርስቶስ ደም ቀርባችኋል፣ እርሱ ሰላማችን ነውና። ቅድም ሮሜ ምዕራፍ 5 ቁጥር 1 ላይ ምን አለን? ጻድቅ ሰው ምን ማድረግ አለበት አለ? አሁን በእምነት ከጸደቅን በክርስቶስ ኢየሱስ ያለንን ሰላም እንያዝ፣ hold እናደርገው፣ እንጠብቀው። ምንም ነገር መጥቶ እንዲነቀንቀው ፈቃድ አንስጠው። አሁን ምናለን ደግሞ ኤፌሶን ላይ ደግሞ በደንብ ሲያብራራልን ምናለን? እርሱ ሰላማችን ነውና ክርስቶስ ሁለቱን ያዋሃደ በአዋጅ የተነገሩትን የትእዛዝን ሕግ ሽሮ በመካከል ያለውን የጥል ግድግዳ በስጋው ያፈረሰ፣ ይኸውም ከሁለታቸውን አንድን አዲስን ሰው በራሱ ይፈጥር ዘንድ ሰላምን ያደርግ ዘንድ ጥልንም በመስቀሉ ገድሎ በእርሱ ሁለታቸውን በአንድ አካል ከእግዚአብሔር ጋር ያስታርቅ ዘንድ ነው። መጥታችሁም ርቃችሁ ለነበራችሁ ለእናንተ ሰላምን፣ ቀርበው ለነበሩትም ሰላምን የምስራች ብሎ ሰበከ። በእርሱ ስራ ሁላችን በአንድ መንፈስ ወደ አብ መግባት አለ። By the way ከዚህ ውጪ የተሻለ ምንም አይነት የጽድቅ ትርጉም የለም። በእርሱ ስራ ሁላችን በአንድ መንፈስ ወደ አብ መግባት አለን የሚል ነው። ይኸውላችሁ ጽድቅ የሚለውን ትምህርት መማራችን ወሳኝነቱ እዚህ ጋር ነው። ጽድቅ አማኝ የተሳካና ብልጫ ያለውን ሕይወት እንዲኖር የሚያደርግ የኑሮ መርህ ነው።
I wish እስክሪብቶና ደብተር ይዛችሁ እየሰማችሁኝ ቢሆን ወይም record ብቻ by any means ይህንን ደጋግማችሁ የምትሰሙበትን opportunity ብታመቻቹ በጣም ደስተኛ ነኝ። ይሄ ነገር በድግግሞሽ የሚገባ ነገር ነው። አዎ፣ አሁን መገለጡን ልታገኙ ትችላላችሁ። Yes, Holy Spirit ይሰራል። ነገር ግን ከአጥንታችሁ ጋር እንዲዋሃድ እፈልጋለሁ። ይሄኛው አስተሳሰብ የጻድቅ mentality ልክ ሲመጣላችሁ እንደ አንበሳ መኖር ትጀምራላችሁ፣ ወይም እንደ ማንነታችሁ መኖር ትጀምራላችሁ። መጽሐፍ ቅዱስ ሲናገር ጻድቅ እንደ አንበሳ ያለ ፍርሃት ይኖራል ይላል። መጽሐፍ ቅዱሳችን ትልቁ ትልቁ የሰውን ልጅ ጠላት አድርጎ የሚስለው ሴጣንን ሳይሆን ሴጣን የሚያመጣው ወይም በሴጣን ስብከት አማካኝነት የሚመጣውን ፍርሃት ነው። ጽድቅ የመጀመሪያ ከሚያስወግዳቸው ነገሮች መሃል አንዱ ፍርሃትን ነው። እንዴት ነው? ሰላም ከእግዚአብሔር ጋር ካለን ቅድም በነገርኳችሁ የመጽሐፍ ቅዱስ ክፍል መሰረት ክብር ለእግዚአብሔር በአርያም ይሁን፣ ሰላምም በምድር ለሰዎች በጎ ፈቃድ። You see፣ ፈቃድ ለሌላቸው ሰዎች፣ በአየር ላይ ለሚሰራው አለቃ ፈቃዳቸው የተሰጠባቸውን ሰዎች መጣና ደግሞ በጎ ፈቃድ እንዲኖራቸው ከእግዚአብሔር ጋር ሰላም አሁን ተደርጓል። ሰላም በምድር ሆኗል። ከማን ጋር ነው ግን ሰላም የሆነው? ሰዎች እርስ በርሳቸው አይደለም ሰላም ያገኙት፣ ከእግዚአብሔር ጋር ሰላምን አግኝተናል። Praise God፣ ሃሌሉያ። ከእግዚአብሔር ጋር እረፍት አለን። ከእግዚአብሔር ነገ ይቀጣኛል፣ ነገ እያሳደደኝ፣ ትላንትና ባደረግኩት ምክንያት እግዚአብሔር ዛሬ እየቀጣኝ ነው የሚልን አስተሳሰብ በሙሉ አውጥተን ከእግዚአብሔር ጋር በሰላም እንድንኖር የሚያደርገን ትልቁ ቁልፍ ነገር ጽድቅ ነው። ጽድቅ አማኝ የተሳካ፣ ከጽድቅ ጋር አብሮ የሚመጣ ስኬት አለ። የጽድቅ ብድራት የሚል እናያለን። ጽድቅ አማኝ የተሳካና ብልጫ ያለውን ሕይወት እንዲኖር የሚያደርግ የኑሮ መርህ ነው። ጻድቅ በእምነቱ በሕይወት ይኖራል ሲል ጻድቅ የተሰጠው የአኗኗር መንገድ አለ ማለት ነው። መርህ የተሞላበት ከእግዚአብሔር ጋር አብረን እንድንሰራ የሚያደርገን የመርህ ዓለም አለው ማለት ነው። ጽድቅ ቤተ ክርስቲያን በዙ ዙሪያ መረዳቷ ወይም የምታገኘው መገለጥ እያደገ በመጣ ቁጥር ትክክለኛውን የክርስትና ሕይወት መኖር እንጀምራለን። As a community manifest አድርገን ወይንም ደግሞ የእግዚአብሔርን ልጆች መገለጥ የሚጠባበቀው ፍጥረት ተገቢውን የኑሮ አይነት ደረጃ ኖሮን እንድንታይ ካስፈለገ ይሄንን ትምህርት neglect ሳናደርግ፣ ይሄንን ትምህርት ገሸሽ ሳንል በትክክል መማር መቻል አለብን። ስለ ጽድቅ ያለንን መገለጥ ባላሳደግን ቁጥር የተሸነፈ፣ የተጠቂ የሆነ ወይንም ደግሞ የተጠቂነት አስተሳሰብ ያየለበት የኑሮ መርህን እንከተላለን። ነገር ግን ጻድቅ ከሆንን we know the mind of God፣ ጻድቅነታችንን ባወቅን ቁጥር የእግዚአብሔርን አእምሮ እየተረዳን እንመጣለን ማለት ነው። ሃሌሉያ። በመጀመሪያ define እናድርገው። የጽድቅ ትርጉም፣ ጽድቅ ምንድን ነው? ጽድቅ ምንድን ነው? ጽድቅ በአጭሩ በእግዚአብሔር ነፃ ሆኖ መታወጅ ማለት ነው። በ detail እናያቸዋለን እነኝን ነገሮች። ነገር ግን አሁን ጸጥ ብዬ ነግሬያችሁ ልለፍ። የጽድቅ ቀላሉ ትርጉም አንደኛው ምንድን ነው? በእግዚአብሔር ፊት ነፃ ሆኖ መታወጅ ማለት ነው። ኢየሱስ ክርስቶስ በተደጋጋሚ በሉቃስ ወንጌል ላይ ስለጠፋው ነገር ወይም ደግሞ ኢየሱስ የጠፋውን ሊፈልግ እንደመጣ በምሳሌ ደጋግሞ ይናገራቸው ነበረ። ከሰጣቸው አንዱ ምሳሌዎች መካከል ግን ምንድን ነው ከተባለ አንድ ሰው መጣና ሁለት ዕዳ የወሰዱበት ወይም ደግሞ ሁለት ሰዎች ነበሩ። ሁለቱም የብድር ችግር ነበራቸው ወይም ደግሞ ከጌታው ተበድረው ነበረ እና እነኚህ ሰዎች መጡና አቃታቸው። ሁለቱም አልቻሉም። ሁለቱም አልቻሉም። ሁለቱም ለመመለስ ወይም ለመክፈል አልቻሉም። አንደኛው ትንሽ ነው የተበደረው፣ ሁለተኛው ደግሞ አብዝቶ ነው የተበደረው ወይም ደግሞ ሰፊ የብድር ዕዳ አለበት። ለአንደኛው በነፃ ተሻረለት፣ ለሁለተኛው በነፃ ተሻረለት። ጽድቅ ማለት በክርስቶስ ኢየሱስ ነፃ ነህ ተብሎ ወይም ደግሞ በፊት የነበረው ዕዳ በሙሉ መከፈሉን ነው የሚያሳየው።
እዚህ እግዚአብሔር ያጣው በኃጢአትና በበደል አማካኝነት ሰውን ነበረ። ሰው ደግሞ ለከፈለው ወንጀል ወይም ደግሞ ከሰይጣን ጋር ተስማምቶ ሮሜ ምዕራፍ 5ን ስናነብ ከቁጥር 12 ጀምሮ ስናነብ ይህንን ነው የሚነግረን። ስለዚህ ምክንያት ኃጢአት በአንድ ሰው ወደ ዓለም ገባ፣ እንዲሁም ሁሉ ኃጢአትን ስላደረጉ ሞት ለሰው ሁሉ ደረሰ። ቁጥር 14 ላይ ነኝ። ነገር ግን በአዳም መተላለፍ ምሳሌ ኃጢአትን ባልሰሩ ላይ እንኳን ከአዳም ጀምሮ እስከ ሙሴ ድረስ ሞት ነገሰ፣ አዳም ይመጣ ዘንድ ላለው ለእርሱ አምሳሉ ነውና ይላል። ስለዚህ አዳም ሰራና ወይም ደግሞ የሰራው ስራ ወንጀል መከፈል ነበረበት ወይም ቅጣትን ያስከትል ነበረ። ያህንን ቅጣት የሰው ልጅ መክፈል አልቻለም። ያህንን የቅጣቱ ጫፍ ምንድን ነው ከተባለ ምንድን ነው መጽሐፍ ቅዱሳችን የሚነግረን? ለሰው ልጅ ለኃጢአቱ የተሰጠው ቅጣት ምንድን ነው ከተባለ ዘፍጥረት ምዕራፍ 2 ቁጥር 17 ላይ እንዲህ ይላል፣ ነገር ግን መልካምና ክፉን ከምታስታውቀው ዛፍ አትብላ፣ ከእርሱ በበላህ ቀን ሞትን ትሞታለህና። You see ሞት የተባለ ደሞዝ ነበረበት፣ ደሞዝ ነበረበት። ሰው ምን ኃጢአተኛ በአዳም ምሳሌ ሰው ሁሉ ኃጢአተኛ ስለሆነ ኃጢአት ለሰው ልጅ በሙሉ ስለደረሰ በእርሱ አማካኝነት ሰው ሁሉ መክፈል የሚገባው አንድ ደሞዝ ነበረ፣ ወይም ደግሞ የቅጣት ክፍያ ነበረ። ያህንን ክፍያ ደግሞ ሰው ከፍሎ ወይም ደግሞ ከፍሎ ራሱን ማዳን አልቻለም። በሃይማኖት ሞከረው አልቻለም። በጽድቅ ስራ ተብለው በሚታሰቡት ለድሃ መስጠት፣ በጎ መሆን፣ ቸር መሆን አልተቻለም። ነገር ግን መጽሐፍ ቅዱሳችን እንደሚያስተምረን በሮሜ ምዕራፍ 4 ላይ እንዲህ ነው የሚለን። ቁጥር 6 ላይ እንዲህ ነው የሚለው። ሮሜ ምዕራፍ 4 okay። እግዚአብሔር ደግሞ ስለዚህ ዳዊት ደግሞ እሺ ከቁጥር 1 ጀምሮ ላንብብላችሁ፣ በጣም ደስ የሚል። እንግዲህ በስጋ አባታችን የሆነ አብርሃም ምን አገኘ እንላለን? አብርሃም በስራ ጸድቆ ቢሆን የሚመካበት አለውና፣ ነገር ግን በእግዚአብሔር ዘንድ አይደለም። መጽሐፍ ምን አለ? አብርሃምም እግዚአብሔር አመነ ጽድቅም ሆኖ ተቆጠረለት። ለሚሰራ ደሞዝ እንደ ዕዳ ነው እንጂ እንደ ጸጋ አይቆጠርለትም። ነገር ግን ለማይሰራ ኃጢአተኛውን በሚያጸድቅ ለሚያምን ሰው እምነቱ ጽድቅ ሆኖ ይቆጠርለታል ይላል። You see እምነቱ ጽድቅ ሆኖ ይቆጠርለታል ማለት ልክ ሲያምን ምንን ነው የሚያምነው? የሆነ ሰው መጥቶ ወይም ደግሞ የሆነ አካል መጥቶ የእርሱን ስራ በእርሱ ፋንታ እንደከፈለለት ልክ ሲያምን ያህ ነገር ምን ሆኖ ይቆጠርለታል? ጽድቅ ሆኖ ይቆጠርለታል። ያህኛውን ያመነውን አካል በሰራው ስራ አማካኝነት የእርሱ ምንም ሳይሰራ የእርሱ ኃጢአቱ ይወሰድለትና ጽድቅ ሆኖ ይቆጠርለታል። Praise God ሃሌሉያ። ስለዚህ ስለነዚህ ሰዎች ቀጠለና ደግሞ ምን አለ? እንደዚህ ደግሞ ዳዊት እግዚአብሔር ያለ ስራን ጽድቅ ስለሚቆጥርለት ሰው ብፅዕና ይናገራል እንዲህ ሲል አመፃቸው የተሰረየላቸው። ኦ ሃሌሉያ! ኃጢአታቸው የተከደነላቸው ብፁዓን ናቸው። ምን አለ? አመፃቸው የተሰረየላቸው። አመፃቸው የተሰረየላቸው ማለት ምን ማለት ነው? ኦሚት የተደረገላቸው፣ ከቅጥር ውጭ የተጣለላቸው፣ የተሸነፈላቸው፣ ችላ የተባለላቸው፣ ከመንገድ የተወገደላቸው፣ cover ተደርጎላቸዋል አለ። አዎ፣ ነገር ግን ተሸፍኗል፣ መታየት አይችልም፣ አሁን access መደረግ አይችልም ብሎ በነበረበት ኪዳን ይህንን ተናገረ። ስለ መከደን አወራ። ከዛ ጌታ ኃጢአቱን የማይቆጥርበት ሰው ብፁዕ ነው። ብፅዕናን ገለበጠውና ብዙ ጊዜ ከስራ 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 ነው ብፅዕናን ስንማር የመጣ ነው። እዚህ ጋር ግን ጌታ ለሱ ኃጢአቱን የማይቆጥርበት ሰው ብፁዕ ነው፣ የተባረከ ነው፣ blessed ነው አለ።
እንዲህ ያለ ብፅዕና ስለ መገረዝ ተነገረ ወይስ ደግሞ ስለ አለመገረዝ? እምነቱ ለአብርሃም ጽድቅ ሆኖ ተቆጠረለት እንላለን። እንዴት ተቆጠረ? ተገርዞ ሳለ ነው ወይስ ሳይገረዝ? ተገርዞስ አይደለም፣ ሳይገረዝ ነበር እንጂ። ሳይገረዝ በነበረው እምነት ያገኘው ጽድቅ ማህተም የሆነ የመገረዝን ምልክት ተቀበለ። ይህም እነርሱ ደግሞ ጻድቃን ሆነው ይቆጠሩ ዘንድ ሳይገረዙ ለሚያምኑ ሁሉ አባት እንዲሆን ነው። You see፣ የምናደርጋቸው ነገሮች ከጽድቅን ካገኘን በኋላ የምናደርጋቸው ነገሮች ጽድቅን አያመጡልንም። ጽድቅን ሳናገኝ ስለ ጽድቅ የፈለገ ብንሰራ ጻድቅ አያደርገንም። የዓለማችን ያላችሁ በጣም አሪፍ የተባለን ህይወት አንድ ሰው ቢኖር፣ በጣም አሪፍ የተባለ በጎነትን እያደረገ ቸርነትን እያደረገ ቢኖር በእግዚአብሔር ፊት የሚቆጠርበት አንድ ኃጢአት ይገኝበታል። You see፣ ህግ ከሚሰራቸው አንዱ ትልቁ ስራዎች መሃል ያንን ኃጢአት ፈልጎ ማግኘት ነው። ፈልጎ ማግኘት ነው። መጽሐፍ ቅዱሳችን ሉቃስ ወንጌል ምዕራፍ 18 ላይ ሄደን ስናነብ እንዲህ ነው የምናየው። ሉቃስ 18:16 ከአለቆች አንዱ ቸር መምህር ሆይ የዘላለምን ሕይወት እንድወርስ ምን ላድርግ ብሎ ጠየቀው። ኢየሱስም ስለምን ቸር ትለኛለህ? ከአንዱ ከእግዚአብሔር በቀር ቸር ማንም የለም። ትእዛዙን ታውቃለህ፣ አታመንዝር፣ አትግደል፣ አትስረቅ፣ በሐሰት አትመስክር፣ አባትህንና እናትህን አክብር አለው። እርሱም ይህን ሁሉ ከሕፃንነቴ ጀምሬ ጠብቄአለሁ አለ። ኢየሱስም ይህንን ሰምቶ አንዲት ገና ቀርታለች፣ ይህ ያለህን ሁሉ ሽጠህ ለድሆች ስጥ፣ በሰማይ መዝገብ ታገኛለህ፣ መጥተህም ተከተለኝ አለ። እርሱ ግን ይህንን ሰምቶ እጅግ ባለጠጋ ነበርና ብዙ አዘነ። ኢየሱስም ብዙ እንዳዘነ አይቶ ገንዘብ ስላላቸው ወደ እግዚአብሔር መንግሥት መግባት እንዴት ጭንቅ ይሆናል፣ ባለጠጋ ወደ እግዚአብሔር መንግሥት ከሚገባ እያለ ቀጠለ። ነገር ግን እችኛዋን ሐሳብ ትንሽ ላብራራላችሁ። አንድ ነገር እዚህ ጋር በደንብ ማስተዋል ያለባችሁ ነገር አለ። ለብዙ ጊዜ አይገባኝም ነበረ። ለምንድን ነው የእግዚአብሔር መንግስት እንደ ሕፃን የማይቀበል ምናምን ካለ በኋላ ከአለቆቹ አንዱ መጣና ቸር መምህር ሆይ አለው ኢየሱስን። ከዛ እኔን ለምን ቸር ትለኛለህ? ከአንዱ ከእግዚአብሔር በቀር ማንም ቸር የለም አለው። እንዴ ኢየሱስ አብን ያየ እኔን አየ አለ። እኔ ማደርገው ሁሉ ከአባቴ ሲሰራ ያየሁትን ነው አለ። ከዛ በኋላ ከእግዚአብሔር በቀር ቸር የለም ለምን እኔን ቸር ትለኛለህ አለ። እንዴት አይጋጭም ይሄ ነገር ያስብላል። ነገር ግን ምን እያለው ነው መሰለኝ? ይሄ ከአለቆች አንዱ ነው። ይሄ ፈሪሳዊ ነው፣ የህዝብ አመራር ነው። በህጉ የተመሰከረለት ሰው ነው። ወይም ደግሞ በህጉ አግባብ የኖረ ሰው ነው። ይህንን ሰውዬ ጋር መጥቶ ኢየሱስ እንዲህ ነው ያለው፣ ቸር ለምን ትለኛለህ ሲለው ምን እያለው ነው? በቃ already እመን፣ በቃ እኮ ተጠግተሃል። ቸር ካልከኝ እግዚአብሔር ነው ቸር፣ እኔን ቸር ብለህ መጥራት ትችላለህ። አሁን እርሱን ቸር እንዳልከው ሁሉ እኔም ቸር ነኝ እያለው ነው። ወይም ደግሞ እኔና አባቴ አንድ ነኝ፣ እኔ እየሰራ ያለሁት ስራ የአባቴን ስራ ነው። ቸርነቴ የመጣው ከምንጩ ከእግዚአብሔር ነው፣ ወይም ከአባቴ ነው፣ ከአንዱ ከአባቴ ነው ይህንን ቸርነት ያገኘሁት። ስለዚህ እመን ከእርሱ እንደመጣሁ እያለ ነው። ከዛ ግን የጠየቀው ጥያቄ ምንድን ነው? የዘላለምን ሕይወት እንድወርስ ምን ላድርግ? ላድርግ ካለ ሮሜ ላይ እንደምናየው ደሞዝ ነው ከእግዚአብሔር የሚጠብቀው። የዘላለም ሕይወት ደሞዝ እንዲሆንለት ነው። ነገር ግን ዮሐንስ ወንጌል በጣም የምንወደው ዮሐንስ ወንጌል ምዕራፍ 3 ቁጥር 16 የሚያስተምረን ምንድን ነው? በእርሱ የሚያምን ሁሉ የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ እግዚአብሔር አንድያ ልጁን እስኪሰጥ ድረስ ዓለምን እንዲሁ ወዷልና ይላል። ስለዚህ እንዲሁ ነው። በእርሱ በማመን ብቻ የሚገኝን ነገር እርሱ ምን አለ? ምን ሰርቼ ማግኘት እችላለሁ አለ። ስለዚህ እግዚአብሔር በስራ እንኳን አታገኘውም። በስራ ማግኘት ከፈለክ እነኝን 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 ነገሮች አድርጋለሁ። ከዛ ኢየሱስ ጋር መጣና ምን አለው? በስራው ለመመጻደቅ ፈለገ በኢየሱስ ፊት። ምን ብሎ? አረ ይህንን ሁሉ ከሕፃንነቴ ጀምሮ ነው ያደረግኩታል። ኢየሱስ አንዲት ገና ቀርታለች። You see፣ የሕግ ስራ በህይወታችሁ ይሄ ነው። አንዲት ቀርታለች ማለት። ይሄንን ነገር የት እናገኘዋለን? ያዕቆብ መልእክት ምዕራፍ 2 ቁጥር 10 ላይ ልክ ስናይ ቁጥር 10 ላይ ሕግ ሁሉ የሚጠብቅ ነገር ግን በአንዱ የሚሰናከል ማንም ቢኖር በሁሉ በደለኛ ይሆናል። አታመንዝር ያለው ደግሞ አትግደል ብሏልና ባታመነዝርም ነገር ግን ብትገድል ሕግን ተላላፊ ይሆናል። You see፣ 5 ሳንቲምም የሰረቀ 40,000 ሰውም የገደለ ሰው ምንድን ነው ስሙ? በእግዚአብሔር ፊት በሕጉ አግባብነት ኃጢአተኛ ነው። ስለዚህ እግዚአብሔር ጽድቅን በአዲስ ኪዳን ሲያመጣው በእግዚአብሔር ፊት እነኚህ ሁሉ ሕግን ያለመጠበቆች እያሉ ክርስቶስ ኢየሱስ በከፈለው ስራ በነፃ ስንል ለእኛ የመጣው ወይም እኛ ጋር የደረሰው በነፃ ነው። ነገር ግን ክርስቶስ ኢየሱስ በከፈለው መስዋዕትነት አማካኝነት፣ ኢየሱስ ክርስቶስ በሰራው ስራ አማካኝነት አሁን ነፃ ተደርገናል። ወይም ደግሞ አሁን በነፃ ጽድቅ ተሰጥቶናል ማለት ነው። ሃሌሉያ፣ praise God። ሁለተኛው ደግሞ ትርጓሜው የጽድቅ ትርጉም ምንድን ነው? በእግዚአብሔር ዘንድ ትክክለኛ ቦታ መያዝ ማለት ነው። ወይም በእግዚአብሔር ዘንድ በትክክለኛ ወይም ደግሞ ከእግዚአብሔር ፊት ለፊት መቆም ድፍረት ማለት ነው። አሁን ይሄንን ስላችሁ ብዙ ልትረበሹ አይገባ። አሁን በክርስቶስ ኢየሱስ ስራ አማካኝነት የቆምነው ከምንም ፊት አይደለም፣ ከእግዚአብሔር ፊት ለፊት በክርስቶስ ኢየሱስ ፍጹም ስራ አማካኝነት ምንም ሊጨመርበት በማይችል ስራው አማካኝነት በእግዚአብሔር ፊት ለፊት ኃጢአት የሚባል ነገር ተፈጥሮ በማያቅ ድፍረት እንድንቆም የሚያስችል መስዋዕትነት ተከፍሎልናል። በእርሱ ስራ አማካኝነት፣ እርሱ በቀደደልን በር፣ እርሱ በመረቀልን በር አማካኝነት ወደ አብ ደርሰናል። ይሄኛው አስተሳሰብ ከእግዚአብሔር ጋር ትክክለኛ ቦታዬን ይዣለሁ የሚለው አስተሳሰብ ወደኛ restore እስካልተደረገ ድረስ አሁንም ለእግዚአብሔር አጋንንታዊ ምላሽን ነው የምንሰጠው። ወይም ደግሞ አባትና ልጅ ባላቸው ህብረት ሳይሆን ጌታና ባሪያ ባላቸው የመፈራራት፣ የመከባበርም አይደለም፣ የህብረት ወይም ደግሞ communication level ኡ እንዴት ነው? አሁን አንድ አለቃ ቢኖር ከታዛዦቹ ወይም ደግሞ ከሰራተኞቹ ጋር ባለው communication ሳይሆን እንዴት ነው ሊቀጣኝ ከኔ ጋር ችግር እንዳለበት አሳዳሪ፣ የባሪያ አሳዳሪ እግዚአብሔርን የምፈራበት ሁኔታ ከሆነ ጤነኛ አይደለም። ወደ ጽድቅ አስተሳሰብ መመለስ መቻል አለብን። በእግዚአብሔር ፊት ትክክለኛ ቦታ መያዝ ማለት ምን ማለት እንደሆነ ላሳያችሁ። በዘፍጥረት ምዕራፍ 3 ቁጥር 8 ላይ እንዲህ ይላል፣ እነርሱም ቀኑ በመሸ ጊዜ እግዚአብሔር የአምላክን ድምፅ ከገነት ውስጥ ሲመላለስ ሰሙ። አዳምና ሚስቱም ከእግዚአብሔር ከአምላክ ፊት በገነት ዛፎች መካከል ተሸሸጉ። እግዚአብሔር አምላክም አዳምን ጠርቶት ወዴት ነህ አለው። You see፣ የመጀመሪያ ጥያቄ ወዴት ነህ ነው። ወዴት ነህ የሚለው ጥያቄ ከዚህ በፊት አዳም ለእግዚአብሔር ይሰጠ በቦታው ተገኝቶ በቃ የፍለጋ ቦታ ራሱ አልነበረም፣ ወይም መታገል አልነበረም በግንኙነታቸው ውስጥ። አዳም already ይገኝ ነበረ። አዳምና እግዚአብሔር ይወያዩ ነበረ፣ አብረው ነበረ የሚሰሩት። You see፣ በአንድ አይምሮ በአንድ ሐሳብ ነበረ ይንቀሳቀሱ የነበሩት። እንዴት አወቅክ ካላችሁኝ ምንድን ነው የሚለው መጽሐፍ ቅዱሳችን ምዕራፍ 2 ላይ ሲነግረን ምንድን ነው የሚለው? ለሰው እንደ ራሱ ያለ ረዳት አልተገኘለትም። ከዛስ በኋላ ከባድ እንቅልፍ ጣለበት። ከአዳም የወሰዳትን አጥንት ሴት አድርጎ ሰራት፣ ወደ አዳም አመጣት። አዳም ምን እያደረገ ነበር? ተኝቶ ነበረ። በቃ ከባድ እንቅልፍ ላይ ሆኖ እያለ ልክ ግን ሲነቃ የእግዚአብሔር አስተሳሰብ ነበረው። ምንም በቃ ሌላ ዓለም ውስጥ መግባት አልነበረበትም። እግዚአብሔር ውስጥ የነበረውን አስተሳሰብ ያውቀው ነበር። አዳምም አለ ብዙ ማብራሪያ ሳይሰጠው እቺ ምንድነች ማነች ምናምን ሳይባል ይቺ አጥንት ከአጥንቴ ነች። You see, ለእግዚአብሔር የተገኘ ነበር። በአንድ አስተሳሰብ synchronized ሆኖ ነበር የሚሄዱት። ከአጥንቴ ናት፣ ስጋም ከስጋዬ ናት፣ እርሷም ከወንድ ተገኝታለች ሴት ትባል እያለ revelation ሁሉ ማውራት ጀመረ አዳም። ይሄኛውን ኬት ነው ያገኙ? መንፈሱ ከእግዚአብሔር መንፈስ ጋር የተሳሰረ ነበረ። ነገር ግን ልክ ኃጢአት ወደ ምድር እንደገባ እግዚአብሔር የመጀመሪያው ጥያቄ ምን ነበረ? ወዴት ነህ? ወዴት ነህ? በክርስቶስ ኢየሱስ ግን መጽሐፍ ቅዱስ እንደሚያስተምረን በክርስቶስ ኢየሱስ ፍጹም ስራ፣ ሃሌሉያ ሃሌሉያ ሃሌሉያ፣ በኢየሱስ ክርስቶስ ባለቀ እኛ ምንም በማንጨምርበት እርሱ ራሱ ሰርቶ በሰጠን በዚህ ስራ አማካኝነት ምን አለን ከተባለ በእግዚአብሔር ዘንድ ተገኝተናል። በእግዚአብሔር ፊት ቆመናል። ድፍረታችን ኢየሱስ ነው። መጽሐፍ ቅዱሳችን በዮሐንስ ወንጌል ምዕራፍ 12 ቁጥር 34 ላይ እንዲህ የሚል ከቁጥር 31 ጀምሮ እንዲህ ይላል። አሁን የዚህ ዓለም ፍርድ መጥቷል። አሁን የዚህ ዓለም ገዢ ወደ ውጪ ይጣላል። ልክ ጽድቅን ስናጣ የሆነብን ነገር ምንድነው? የዚህ ዓለም ገዢ መጣና ruler ሆነ፣ ወይም ደግሞ ሰይጣን ገዢ ሆነ። ከዛ ቁጥር 32 ላይ እኔ ከምድር ከፍ ከፍ ያልኩ እንደሆነ ሁሉን ወደ እኔ ስባለሁ። የተገኘንበት የመጀመሪያ ስፍራ ይሄ ነው። እኔና እናንተ ወደ ኢየሱስ ተስበን የተጠቀለልንበት፣ ሞቱን በሚመስል ሞት ለመካፈል ጉዞን የጀመርንበት፣ እርሱ ወደ ላይ ከፍ ሲል፣ ወደ ላይ ከፍ ሲል ማለት ወደ መስቀሉ ከፍ ሲል ሲሰቀል ሁሉንም ወደ ራሱ ሳበ። ቁጥር 33 ላይ በምን አይነት ሞትም ይሞት ዘንድ እንዳለው ሲያመለክታቸው ይህንን ተናገረ ይላል። Praise God። እንዲህ ነው የሚለን ሁለተኛ ቆሮንቶስ ምዕራፍ 5 ቁጥር 21 ላይ እንዲህ እኛ በእርሱ ሆነን የእግዚአብሔር ጽድቅ እንድንሆን ኃጢአት ያላወቀውን እርሱን ስለኛ ኃጢአት አደረገው። You see, በእኛ ፋንታ substitutionary sacrifice ሆኖ ልክ ሲቀርብልን፣ መስዋዕት ሆኖ ልክ ሲቀርብልን እግዚአብሔር በዓለም ላይ የነበረውን የኔን የናንተ የትላንትና የዛሬ የነገ ኃጢአትን በሙሉ በኢየሱስ ላይ አደረገው። ሃሌሉያ። ኃጢአት የተባለውን በደል፣ ኃጢአት፣ መተላለፎችን በሙሉ በእርሱ ላይ አደረገው። እኛ ለእግዚአብሔር ያን የተገኘንለት ሞቱን በሚመስል ሞት በመካፈል ትንሣኤውን በሚመስል ትንሣኤ ተካፈልን። ሃሌሉያ። ሕይወት አሁን አለን። ከእግዚአብሔር ፊት የምንቆምበት የክርስቶስ ኢየሱስ የራሱ ጽድቅ አለን። የሕያው የእግዚአብሔር ልጅ የሕያው የእግዚአብሔር በግ መስዋዕት ሆኖ ቀርቦልናል። በእርሱ አማካኝነት በአብ ፊት በድፍረት እንቀርባለን። ሶስተኛው ቀላሉ የጽድቅ ትርጉም ምንድን ነው ከተባለ በእግዚአብሔር ዘንድ ትክክል መሆን ማለት ነው። ወይም እግዚአብሔር ልክ ናችሁ ብሎ ሲሰይመን ነው። እንዲህ ነው እግዚአብሔር ልክ ናችሁ ብሎ መወሰኑ ነው ጽድቃችን። ትንሽ ጸጥ የምላችሁ መሃል መሃል ላይ ይሄ ዘልቆ እንዲገባችሁ ስለምፈልግ ነው። ሃሌሉያ። ይህንን እውቀት በደንብ ወደ ውስጣችሁ ማስገባት መቻል አለባችሁ። ሮሜ ምዕራፍ 8 ቁጥር 29 ላይ ልጁ በብዙ ወንድሞች መካከል በኩር ይሆን ዘንድ አስቀድሞ ያወቃቸው የልጁን መልክ እንዲመስሉ አስቀድሞ ወስኗልና። አስቀድሞ የወሰናቸውን ምን አደረጋቸው? እነዚህን ደግሞ ጠራቸው። የጠራቸው እነዚህን አጸደቃቸው፣ ያጸደቃቸውን እነዚህን አከበራቸው። ቁጥር 31 እንግዲህ ስለዚህ ነገር ምን እንላለን? እግዚአብሔር ከኛ ጋር ከሆነ ማን ይቃወመናል? You see, እግዚአብሔር ልክ ናችሁ ብሎናል። ማን ነው መቃወም የሚችለው? ለገዛ ልጁ ያልራራለት፣ ነገር ግን ስለ ሁላችን አሳልፎ የሰጠው ያው ከእርሱ ጋር ደግሞ ሁሉን ነገር እንዲያው እንዴት አይሰጠንም? እግዚአብሔር የመረጣቸውን ማን ይከሳቸዋል? የሚያጸድቅ እግዚአብሔር ነው። የሚኮንንስ ማን ነው? ኦ ሃሌሉያ!
እግዚአብሔር የመረጣቸውን ማን ይከሳቸዋል? የሚያጸድቅ እግዚአብሔር ነው፣ የሚኮንንስ ማን? እግዚአብሔር ልክ ናችሁ ብሎ በክርስቶስ ኢየሱስ ፈርዶላችኋል። ስለ እናንተ፣ በእናንተ ላይ አይደለም፣ ስለ እናንተ ፈርዷል። አንድ ነገር ብያችሁ ልጨርስ። ካህኑ ኢያሱ ልክ ሲያዝ ምንድን ነው የተገኘበት? እጅ ከፍንጅ ነው የተያዘው። እድፋሙን ለብሷል። እድፋም ካህን መልበስ አይችልም። ጥምጣሙ ቆሽሿል። ሁሉ ነገሩ ተበለሻሽቷል። ነገር ግን እግዚአብሔር ስለዚህ ሰው የሰጠው ምስክርነት ምንድን ነው? ይሄ ከእሳት ውስጥ የወጣ ትንታግ አይደለም ወይ? Brand out of fire, like ከእሳት ከነበልባል የወጣ brand ነው ነው የሚለው እግዚአብሔር። እግዚአብሔር ልክ ነው ብሎታል። ሰይጣን መናገር አይችልም። በአካባቢው ያሉ ሰዎች መናገር አይችሉም። እግዚአብሔር ጀጅ አድርጎለታል። አንተ ጻድቅ ነህ ብሎታል። አንተ ለስሬ መጠቀሚያዬ ነህ ብሎታል። ይህንን ሰው ማንም ሊቃወሙ አይችልም። ወይም በዚህ ሰው ላይ ተቃራኒ ሆኖ ማንም መነሳት አይችልም። እሺ ይነሳስ ከተባለ ሊሳካለት አይችልም። Fail ያደርጋል። ለምንድን ነው? በአጠገቡ ያለው እግዚአብሔር ነው። ሃሌሉያ። በእግዚአብሔር ዘንድ ትክክል ሆኖ መገኘት፣ በእግዚአብሔር ዘንድ የትክክለኝነት የአግባብነት ሰርተፍኬት መቀበል ማለት ነው ጽድቅ። ሃሌሉያ፣ praise God። እነኝን ለመግቢያ እንደዚህ ካልን በሚቀጥለው ደግሞ የጽድቅ አይነቶችን እና ስለ ጽድቅ የተሳሳቱ ትምህርቶችን በእግዚአብሔር ጸጋ እናያለን። Praise God፣ ሃሌሉያ።